ጌታችንን ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ የተቀበልኩበትን ትክክለኛ ጊዜ አላስታውስም። ምክንያቱም ተወልጄ ያደግኩት በክርስቲያን ቤተሰብ ውስጥ ነው። ሆኖም በአንድ ወቅት ላይ የማልረሳው አይነት ለውጥ በሕይወቴ ውስጥ ተካሂዷል። እንደተለወጥኩ ገብቶኛል በአንድ ወቅት ላይ። ከዚያ በፊት ጌታ በእኔ ሕይወት ውስጥ ምንም ስራ አልነበረውም ማለት አይደለም። ትክክለኛዋን ቀንና ሰዓቲቱን እሱ ነው የሚያውቀው። እኔ ሳስተውል በ1965 ዓመተ ምህረት ላይ አንድ አዲስ ምዕራፍ በሕይወቴ ውስጥ እንደተከፈተ ይሰማኛል። በዚህ ጊዜ በጣም ከተለወጡ ወንድሞችና እህቶች ጋር ስለተገናኘሁ፣ ሕይወታቸውን በጥንቃቄ እመለከት ስለነበረ፣ አካሄዳቸውን፣ አሰራራቸውን፣ አነጋገራቸውን እከታተል ስለነበረ፣ ሕይወታቸው በሕይወቴ ላይ አንድ እኔ ያላሰብኩትን ስራ ሰርተዋል ማለት እችላለሁ። የእነዚያ ሰዎች ሕይወት ምስክርነታቸው አይደለም። ማንም ሰው ስለ እኔ ሕይወት መለወጥ አሳስቦት ያናገረኝ የለም፣ ያስተማረኝም የለም። ግን እኔ በቅርብ እከታተላቸው ነበርና ሕይወታቸው ሕይወቴን እንዳይ አደረገኝ፣ እንድጸልይ አደረገኝ። ክርስቲያን ከሆንኩ ክርስቲያን መሆን አለብኝ እንድል አደረገኝ። ክርስቲያን መሆኔ ደግሞ በሕይወቴ ልክ እንደነዚህ ወንድሞችና እህቶች በሕይወቴ ተገልጦ መታየት አለበት። ግን እንዴት ይቻላል? ብርቱ የሆነ እርሱ በእኔ ሕይወት ውስጥ አንድ ነገር ካላደረገ በስተቀር፣ አንድ ነገር በልቤ ሆነ፣ ኢየሱስ ያድነኝ፣ ኢየሱስ ያድነኝ እንደተባለው አንድ ነገር ጌታ በሕይወታችን ውስጥ ማድረግ አለበት። ሰው በኃይሉ አይበረታምና ማንም ራሱን በራሱ መለወጥ አይችልምና።